ሰላማችሁ ይብዛ። ከፈንድሻ ኒውስ ጋር ከተፍ ብለናል። አብሬያችሁ የምቆየው ማርቆስ ነኝ። የትም እንዳትሄዱ። ትረስትሪንግ የተባለ የጃፓን ኩባንያ ሰራተኞቹ በአገልግሎት ላይ እንዲቆዩለትና አዳዲስ ተመራቂ የሆኑ ሰራተኞችን ለመመልመል እንዲያግዘው በማለት በስራ ቦታ ላይ ከደሞዝ ጭማሪ በተጨማሪ መጠጥና የ hangover እረፍትን በስራ ቦታ ላይ እያቀረበ መሆኑ ተሰምቷል። የመስሪያ ቤቱ ሰራተኞች በስራ ቦታቸው ላይ ይህንን ማድረጋቸው ስራቸው ላይ እንዲተጉ፣ ሌሊትን ጨምረው እንዲሰሩ ያደርጋል የሚል እሳቤ ከመስሪያ ቤቱ የመጣ ቢሆንም ሰራተኞች በበኩላቸው የጠጣንበት ቤት አናነጋም፣ አናድርም፣ ቤት ቀይረን እንስራ በማለት ከመስሪያ ቤቱ እየለቀቁ እንደሆነ ተሰምቷል። ከዚሁ ጋር በተያያዘ መጠጥ የትም አያደርሳችሁም ስትሉ ለነበራችሁ በሙሉ look who's getting places now, bro። በአየር መንገድ ቅጥር ግቢ ውስጥ ከአመራሮች እውቅና ውጪ ተነሳ የተባለው ፎቶግራፍ እውቅና መሰጠቱን የሚያሳይ ደብዳቤ ወጥቷል። አየር መንገዱ አንዲት አርቲስት በአውሮፕላን መወጣጫ ላይ ቆማ የተነሳችውን የልደት ፎቶ ከእውቅናዬ ውጪ ነው፣ ፎቶውን አውርጂ፣ እሷ ደግሞ አላወርድም ይከስከስ በሚል እሰጥ አገባ ውስጥ የገቡ መሆናቸው ይታወሳል። አሁን ላይ ግን አርቲስቷ ፈቃድ እንዳገኘች የሚያሳይ ደብዳቤ የወጣ ሲሆን አንዳንዶቻችሁ ከዚህ ጋር አያይዛችሁ አውሮፕላን ላይ ፎቶ መነሳት የምንችለው እንዴት ነው ብላችሁ ለጠየቃችሁን ጥያቄ ምላሽ ምን አገባን brother፣ ምን አገባን? አሁን እኔ እናንተ እንደው ተዝካራችን በሚበላበት ሰዓት ላይ ልደት ማክበሪያ ጊዜያችን ነው። ኧረ ተው፣ ኧረ ተው፣ ኧረ ተው እያሰብን እውነት ሲጀመር የታክሲ አለ brother፣ የታክሲ እንኳን የአውሮፕላን የታክሲ አለን። እኔ እናንተ ነው ኪሳችን ይፈተሽ። አንዲት በሰባዎቹ አጋማሽ ላይ የሚገኙ ኢትዮጵያዊት እናት በቅርቡ ልጅ መገላገላቸውን በማስመልከት የወጣው መረጃ ብዙዎችን አነጋግሯል። በዚሁ ጉዳይ sugar mommy እናገናኛለን የሚለው ስልክ ያልሰራላቸውና ፍቅር መስራት እንደ ሰማይ ሩቅ የሆነባቸው ብዙ ሰዎች በሴትዮዋ ላይ ሲሳለቁም ተስተውሏል። እኛም ባደረግነው ማጣራት የግለሰቧ እድሜ እነዚሁ comment አድራጊዎች ወልደው ከካዷቸው ልጆች ቁጥር እኩል ሊሆን እንደሚችል ተገንዝበናል። መጀመሪያ እስቲ ልትገዛ የወጣኸውን ወተት ይዘህ ተመለስ እንዴ! ጉድ እኮ ነው ጎበዝ። ግለሰቧን ያዋለደው ዶክተር በበኩሉ ሁኔታው ያልተለመደና እንደ ፀሐይ ግርዶሽ ከስንት አንዴ የሚከሰት መሆኑን አንስቶ እንዲህ ያሉ የማዋለድ ሁኔታዎች በሚፈጠሩበት ወቅትም ዶክተሮች ጉዳዩን ልክ እንደ ፀሐይ ግርዶሽ treat እንዲያደርጉትና በቀጥታ በአይናቸው እንዳይመለከቱት ሲል አሳስቧል። ከጉዳዩ በስተጀርባ ያለው ሳይንሳዊ ማብራሪያ ምንድን ነው? እንዴትስ ነው ሰው ከጎለመሰ እድሜው ገፋ ካለ በኋላ ልጅ መውለድ የሚችለው በሚለው ጉዳይ ላይ ጥልቅና ሰፊ የሆነ ማብራሪያ እንዲሰጡን ዶክተር አንበርብርን ጋብዘናቸዋል።
እሺ፣ አመሰግናለሁ ማርክ። በጣም የሚገርም ዜና ነው የሰማነው። በ71 ዓመት፣ እንኳን በ71 ዓመት ከ40 45 በኋላም ብዙ ጊዜ የማንሰማበት ሁኔታ ላይ ነው የ71 ዓመት ሴትዮ ልጅ እንደተገላገለች የሰማነው። So ሳይንሱ ላይ እንደዚህ አይነት ነገሮች ያልተለመዱ አይደሉም። በጣም rarely ቢሆንም happen ያደርጋሉ። Medical miracle ይባላሉ። ይሄ ማለት ለምሳሌ አንዳንድ ሰው ሆስፒታል ውስጥ ገብቶ ለተወሰነ ደቂቃ ልብ ምታቸው አቁሞ ወደ ህይወት የሚመለሱበት or በጣም ደግሞ ባልተለመደ ሁኔታ ኢሚግሬሽን ሄደህ ሳትጉላላ መስተንግዶ የምታገኝበት አይነት ሁኔታ ነው። ይህን ከ placebo effect የሚባል ነገር አለ። ጭንቅላታችንን ካሳመንነው ሰውነታችንን ይከተላል የሚል የሳይንስ ፍልስፍና አለ። ከሳይንሱ ወጣ ብለን ወደ ፍልስፍናና ወደ ቅኔው ደግሞ ስንገባ ከዚህ ውስጥ መማር የምንችለው ነገር አለ። ይሄ ነገር ምንድነው? ተስፋ አለመቁረጥ ነው። በ20 ዓመቶች ውስጥ በ30፣ በ40፣ በ50፣ በ60 ሆናችሁ እምቢ አለችኝ፣ አስቸገረችኝ፣ አልሰማለችኝ እያላችሁ ያሰባችሁ ሰዎች ይኸው በ71 ዓመት ተስፋ ሳይቆርጥ ውጤት እያመጡ ያሉ ሰዎች እንዳሉ እያየን ነው። የአባቱ ማንነት ለጊዜው አልታወቀም፣ ግን questionable የሆነ position ውስጥ ነው ይሄ ሰውዬ ያለው። ከዚህም በኋላ ልጆቹ ከተወለዱ በኋላስ ምን አይነት life ይኖራቸዋል የሚለው ላይ በጣም ብዙ ሰጣ ገባ ከህዝቡ እየሰማን ነው። ከቅኔዎች ውስጥ ሌላ መውሰድ የምንችለው ምንድን ነው? ፍቅርና ትምህርት እድሜ አይገድበውም የሚል አባባልም አለ። ግልጽ በሆነ ሁኔታ ማየት የምንችለው እድሜ እነዚህን ሰዎች አልገደባቸውም። ከዛም አልፎ ተርፎ ደግሞ ለእኛም ትምህርት እየሆኑን ነው። በሚገርማችሁ ሁኔታ ይሄ ደግሞ life ምን ያህል unfair እንደሆነ ራሱ ቅልጽ አድርጎ የሚያሳየን ነገር ነው። ይህንን ስንቀርጽ ትናንት February 14 የፍቅረኞች ቀን ነበር። ዝም ብላችሁ መንገድ ላይ ካያችሁ 90% ኡ ህዝብ ብቻውን ወደ ቤቱ በፍጥነት እየገባ ነበረ፣ ወይም ከስራ ወጥቶ ከጓደኞቹ ጋር ተገናኝቶ እየተዝናና ነበረ ብቻውን። በ71 ዓመታቸው ደግሞ ጠብ እያደረጉ ያሉ ግለሰቦችን እያየን ነው። ስለዚህ ከዚህ ውስጥ ስንት ስንት መላምትና ፍቺ ማውጣት እንደምንችል ለእናንተ ተወዋለሁ። ከሌላ ሳይንስ አኳያ ስናየው አንዳንድ ሰዎች እየሰጡ ያሉት መላምት ሰሞኑን መሬት ውስጥ እየተፈጠረ ያለው መንቀጥቀጥ ምናልባት ውስጥ ውስጥ መንቀጥቀጥ ፈጥሮ Medical miracle ኡ happen እንዲያደርግ በር ከፍቷል የሚሉ ግለሰቦችም እየታዩ ነው። ከዛ ጋር በተያያዘ ምናልባት አሁን የአፍሪካ ህብረት summit ስለሆነ አፍሪካን ለመወከል የተደረገ ድርጊት ነው፣ ሴራ ከጀርባ አለም የሚባል አስተሳሰቦች እየወጡ ነው። ከሳይንስና ከቅኔ፣ ከፍቺ፣ ከ philosophy ልናይ የምንችለው ይሄን ይመስላል። እና ማርክ፣ ያው ይሄ ለእኔም ለአንተም ለሁላችንም ትምህርት ይሆናል። በ30፣ በ40፣ በ50 ውስጥ ያላችሁ ወጣቶች እባካችሁ ተስፋ አትቁረጡ። እስከ 70 ድረስ አባራችሁ የማግኘት እድላችሁን እንድትጠቀሙት እንፈልጋለን። This reminds me የኤድ ሺረን song አለ። He was talking about ምን ነበረ? "I'll be with you till you're 70, till your legs gives out" ምናምን የሚለው አለ። Clearly ይህ ሰውዬ ያንን ዘፈን አልሰማውም፣ 70 ራሱ አላስቆመውም። አመሰግናለሁ ማርክ። ከሳይንስና ከቅኔ በኩል ያለው ፍቺ ይህን ይመስላል። ተጨማሪ ዜናዎችን መቀጠል ትችላለህ።
ቀጣዩ ዘገባችን በስልካችን ላይ ባሉ መተግበሪያዎች ወይም አፕሊኬሽኖች እንዳንሰለል ምን እናድርግ ይለናል። ምላሹ ምንም የሚል ነው። ጉዳዩ ወዲህ ነው። ብዙዎች አስፈላጊ የሚሉት ወይም ደግሞ የሚያሰጋቸው መረጃ ከስልካቸው ላይ በእነዚሁ አፕሊኬሽኖች ወይም መተግበሪያዎች አፈትልኮ እንዳይወጣና እንዳይሰለሉ ስጋት ላይ ይወድቃሉ። ፈንድሻ በበኩሏ ባደረገችው ማጣራት መሰረት ይህንን በማለት ላይ የሚገኙ ሰዎች ሕይወታቸው ያን ያህል interesting እንዳልሆነ መረዳት ትችላለች። አሁን ምን የሚሰለል ነገር አለ brother? አንተ አሁን ምን የሚሰለል ነገር? ጠዋት ባስ ተጋፍተህ ከቤትህ ወደ መስሪያ ቤትህ 4 ሰዓት ተጉዘህ ደርሰህ ከዛ ማታ ቤት ተመልሰህ ካልሲ ለማናፈስ አጽድተህ ገብተህ የምተኛውን ኑሮ ማን ነው የሚሰልለው? ማን ነው ይህንን ህይወት ማየት የሚፈልገው? እውነት እስኪ ንገረኝ፣ ይሄንን ንገረኝ። በነገራችን ላይ ከዚሁ ጋር ተያይዞ የ70 ዓመቷን ሰው ሴትዮ አስረግዞ ልጅ አብሯቸው ወልዶ የሚገኘው ግለሰብ ይህንን ቪዲዮ እያየህ ከሆነ ያንተን አይመለከትም። ያንተ ህይወት በጣም interesting ነው። ተጨማሪ ማብራሪያ፣ ስለላ፣ ምርመራ ያስፈልገዋል። በስሪላንካ የዝንጀሮ መንጋ በኃይል መስመር ላይ ባደረሰው ጉዳት ለ7 ሰዓታት ያህል የመብራት መቋረጥ እንደነበር ተገለጸ። ጋዜጠኞች ያነጋገሯቸው አንዳንድ ግለሰቦች እንደጠቀሱት ከሆነ ከፍሎ አይጥፋ እንጂ ሁሉም ጋር ከሆነ ችግር የለውም ሲሉ መደመጣቸውን ታማኝ ምንጮቻችን ነግረውናል። በቃ የእኛ ህዝብ ግን በየሄደበት ምቀኝነት ነው አይደል? በቃ ከጎረቤቶቻችን አልፈን ሌላ ሀገር ላይ ሄደን መብራት እናጠፋለን አይደል? ከባድ ህዝብ ነው። By the way ስሪላንካ ገራሚ ሀገር ናት። አልገባህም አንተ። በ2024 ላይ ማለት ነው የፈረንሳይ ኤምባሲው ሰውዬ፣ ስሪላንካ ውስጥ የፈረንሳይ ኤምባሲ ሰውዬ በመኖሪያ ቤት ውስጥ ሞቶ ተገኘ። ሰው እንዴት በመኖሪያ ቤት ውስጥ እንዴት ትሞታለህ? ስሙ ራሱ መኖሪያ አይደል? ከባድ ነው። በዩናይትድ ኪንግደም ሐኪም በመምሰል ሲንቀሳቀስ የነበረ አንድ የ13 ዓመት ህፃን ልጅ በቁጥጥር ስር መዋሉ ተገልጿል። ልጁ ለሐኪም ብቻ በተፈቀዱ ክፍሎች ውስጥ ለመግባት ሲሞክር የተያዘ ሲሆን ይህንን የሰሙ አንዳንድ ኢትዮጵያውያን ምን መሆን ትፈልጋላችሁ ሲባሉ ሐኪም የሚሉ ህፃናት ይሄንን ነገር እንዳያደርጉ ያሰጉናል ሲሉ መደመጡን ታማኝ ምንጮቻችን ገልጸውልናል። ህፃናቱ በበኩላቸው አሁን ላይ ባለው የሐኪሞች ደሞዝ ሲያምራችሁ ይቀራል ብለው ምላሽ ሰጥተዋል። አሁን የቴክኖሎጂ ዘገባ ሰዓታችን ላይ እንገኛለን። ጂሜይል፣ ፌስቡክ እና ትዊተር እንደ አውሮፓውያን አቆጣጠር ከ2004 እስከ 2006 በሚገኘው ዓመት ውስጥ መመስረታቸውን በመጥቀስ የአርሰናል ደጋፊዎች በኢሜይል፣ በፌስቡክ ወይም ደግሞ በትዊተር ገጻቸው ላይ እስካሁን ድረስ ፕሪሚየር ሊግ በልተናል የሚል ምንም አይነት መልእክት አለማስፈራቸውን አመድ በዱቄት ይስቃል የሆነባቸው የዩናይትድ ደጋፊዎች ተናግረዋል። በኦክስፎርድ ዩኒቨርሲቲ የሚገኙ ተመራማሪዎች teleportation ን በተሳካ ሁኔታ ማከናወናቸው ተገልጿል። It's a good news, man። በቃ bye፣ ፓስፖርት የለሽ፣ immigration process የለ ብለህ የምትፈልገው ሀገር በቃ። ዜናውን ጨረሳ። ሳይንቲስቶቹ quantum mechanics ን በመጠቀም teleport ማድረግ የቻሉት መረጃን ነው የሚለው፣ መረጃን መሆኑ ተገልጿል። ማለት ልክ በብሉቱዝ እንደመላክ ማለት ነው። እሺ፣ ኢሜይል፣ ቴሌግራም፣ ዋትሳፕ በዜንደር teleportation ማለት ቀላል እኮ ነው ይሄ። አሁን ይሄ በጣም ለአመት የሞላሁትን የደስታ ፓኬጅ ነው አሁን እዚህ ጋር ያቃጠልኩት። አልገባህም። ድንቄም teleportation ወደሚመጣው ጊዜ ለመጓዝ ወይም time travel ለማድረግ ይጠቅማል ያሉ ኢትዮጵያውያን ሳይንቲስቶች በበኩላቸው ደግሞ አሁንም ድረስ ከወደፊቱ ማንነታችን የ call me back message እየደረሰን ነው ሲሉ ተደምጠዋል። አሁንም ድህነት፣ ወደፊትም ድህነት በጣም ነው የሚከብደው። ድንቄም teleportation ሲጀመር nude ልከህ ማለት ነው ራስህ ካልሄድክላት ልጅቷ ጋር ስትልክ ምንም ጥቅም የለውም። ምን ጥቅም?
ሰበር ዜና። Valentine's Day ማክበር የድብቁ ኢሉሚናቲ ዓላማ መሆኑን single ኦች ተናገሩ። የህዝብ እንቅልፍ ጠባቂ ተቋም በበኩሉ በበዓሉ ዕለት የአልጋ መጨናነቅ እንዳይኖር አማራጭ አልጋዎችን ህዝቡ እንዲጠቀም፣ ተያይዞም ግንቦችን፣ parking lot ኦችን እንዲጠቀሙ፣ ዘንባባ ግን በጭራሽ እንዳይጠቀሙ አሳስቧል። ሲጀመር በዚህ ዘመን ፍቅረኛ ኖሮ ማለት ነው ቤተሰብ ጋር still የምትኖር ከሆነና ሁሌ room የምትይዛ ከሆነ ምን ያደርግልሃል? ሰው እናትና አባቱን ካልተወ ሚስት ምን ያደርግለታል? በዓሉን በማስመልከት የተቋቋመው ለሌላቸው እንለግስ የተሰኘ ግብረ ሰናይ ድርጅት በበኩሉ ፍቅረኛ ለሌላቸው ብቸኛ single ግለሰቦች ያልተገደበ ዕለታዊ የኢንተርኔት ጥቅልና ቫዝሊን እንደሚለግስ አሳውቋል። At least በዚህ ዓመት ራሴ አልሞላም ማለት ነው። ሳምንቱ ያየነውን የተመለከትነውን ይመስል ነበረ። በቀጣይ እስከምንገናኝ ቸር ቆዩ። አሁን መጠጥ አጣጣ ጠጣኸው እንዴ አንተ?